አስራት በኩራት የዕለቱ ማዕዶታችን ነው። አስራት አስራት በኩራት ብርቱ ርቱ የግልጽነት ማተብ እትብቱ የእውነት ሸማ አልባሳቱ የመስዋዕትነት አርማ ሰማዕቱ የሙያ ብቃቱን ሳይሰስት የዋለ ለእናቱ አስራት በኩራት ቀድሞ የተገኘ በቃሉ መድኃኒተ ተግባር ውሉ አስራት በኩራት ትውልድ የማይተካው ብርቅ ለዓላማው ያደረ ንጹህ ወርቅ አስራት በኩራት የድርጊት ጀግና ወታደር የመሆን መቻል ጉልተ መንበር መታሰቢያነቱ ከልቤ ሙዳይ ታትመው ለዘላለም ለሚኖሩት ለክቡር ፕሮፌሰር አስራት ወልደየስ ይሁንልኝ። ግንቦት 1997 ዓ.ም ስዊዘርላንድ። መክሊት መጽሐፌ ላይ የተጻፈ ነው። ለህትምት የበቃ 100 ዓመት የማይገኙት ፕሮፌሰር አስራት ወልደየስ ለኢትዮጵያ የሕክምና ዘርፍም አንከር የነበሩ፣ እጃቸው ራሱ መድህን ጸበል ነበር ነው የሚባለው በታካሚዎች አገላለጽ። የሰብአዊ መብት ተሟጋች፣ አስቀድመው አማራ ሕዝብን የህልውና ችግር መከራን ማየት የቻሉ ነብይም ነበሩ ማለት እችላለሁኝ። በኢትዮጵያ ሉዓላዊነት፣ በኢትዮጵያ ወደብ አልባነትም ላይ የጠነከረ መከፋት ነበረባቸው። ፊት ለፊት ወጥተውም የግንባር ስጋ ሆነውም የህወሓትን ስርዓት ሞግተዋል በአደባባይ። እናም ልዩ ጀግናችን ናቸው። አማራ ህዝብ ማንም ባልነበረበት ጊዜ እሳቸው ደጀኑ፣ እሳቸው ግንባር ቀደም ታጋዩ፣ እሳቸው አለኝታው፣ እሳቸው አጽናኙ፣ እሳቸው አይዞህ ባዩ ነበሩ። የአማራን ህዝብ ብዙውን መከራ ግማዱን በዛ ወቅት እጣ ነፍሳቸውን የተሸከሙ ብርቱ ሊቀ ትጉሃን አባት ነበሩ። አውራ ዋርካ። ንግግራቸውም ግልጽና ቀጥተኛ፣ መርሃዊና እውነትን መሰረት ያደረገ ነበረ። አብነት ያላቸው ቅኔ የሆኑ ታላቅ ምሁር፣ የምሁር ጉልላትም ነበሩ። ሰማዕት ስለሆኑ ነፍሳቸውን በአጸደ ገነት ያኑርልኝ አልልም፣ ግን ስለሳቸው አክብሮት ላላቸው፣ እሳቸውን በውስጣቸው ላስቀመጡ ወገኖቼ ሁሉ ምንጊዜ መጽናናት እመኛለሁ። የማይተኩ የተግባር ንጉስ ነበሩና። የከበቦች ልሳን ወርቅ ሚዲያ ቤተሰቦች፣ የዕለቱ መሰናዶ ይኸው ነበረ። ስርጉተ ስላሴ ሰብለ ሕይወት በጭምቷ ስዊዘርላንድ በገዳማዊቷ በዓቴ በቪንተርቱር ከተማ እየተዘጋጀ የሚቀርበው ውስጥነት ተኮር መሰናዶ ነበር። ቸር አስበን ቸር እንሁን፣ ቅን አስበን ቀና እንሁን። ደህና ሁኑልኝ። አሜን። ኑሩልኝ። አሜን።